አይ ደግሞ የሳልካቸው በቂ።
እንዴት ነን? እንኳን አደረሳችሁ። እንዴት ናችሁ?
እግዚአብሔር ይመስገን።
Life እንዴት ነው? ስራ? እንገናኛለን ነገሩ። እግዚአብሔር ይመስገን ተለያይተን አናውቅም። Yeah፣ እንደ ወንድም ነን ጊዜ።
ሙሉ 4 ዓመት ውስጥ ብቻህን ሳይሆን ከአንደኛ ዓመት እስከ አራተኛ ዓመት የነበሩ ተማሪዎች ነበር የሚመረጠው። ከእንደገና ግጥም ይነበብ ነበር፣ Monologue ይሰራ ነበር።
ነበር።
እሺ፣ ሞቅ ካለው የዲጄ ቢኒ ቆይታ በኋላ እንግዲህ ቅዳሜ ፌሽታችን ደግሞ እዚህ ተገኝቷል።
አዎ፣ እንግዲህ ከዚህ ቀደምም ልዩ ቀን ሲኖራችሁ ኑ በሉን እኛ አንቀርም እንዳልነው በቃላችን መሰረት ዛሬም አንድ ልዩ ቦታ ልዩ ቀን ልናሳልፍ እዚህ ተገኝተናል።
በቃላችን መሰረት
እስቲ እንግባና
በየዓመቱ።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
25 ዓመት በኋላ መገናኘት ምንድን ነው ስሜቱ ምን ይመስላል? እኔ ከዛ ነው መጀመር ብፈልገው።
ከ25 ዓመት በኋላ እንዲህ ተሰባስቦ መገኘት ስሜቱ ትልቅ ነው።
የአንድ ጎረምሳ እድሜ።
አዎ፣ እንግዲህ አሁን 25 ዓመት ማለት አንድ ልጅ ተወልዶ ትምህርት ቤት ገብቶ እዛው art school ተመርቆ ወጥቶ ከኛው እኩል ኤግዚቢሽን አብረን የምናሳይበት እድሜ ማለት ነው። ገጥሞናል። ቅርብ ጊዜ እንደዚሁ ስናሳይ 25 ዓመት ያልሞላቸው ልጆች ከኛ ጋር ኤግዚቢሽን ያሳዩ አሉ። ትልቅ ነው።
በጣም ደስ ይላል።
ደስ ይላል።
ምን ያህል ነበራችሁ ግን መጀመሪያ ላይ?
ስንገባ 20 ነበር። ከ20 ስንወጣ 19 ነን። በአጋጣሚ አንደኛዋ ልጅ፣ ሁለት ሴቶች ነበሩ። አንደኛዋ ልጅ አንደኛ ዓመት ላይ ወይም እንደዛ አቋረጠች። ከዛ ውጭ ግን 19ኛችንም ተመረቅን። ከ19ኛችን እንግዲህ ይህንን 25 ዓመት በኋላ ላይ የዛሬ አራት ስንት ዓመት ነው የገነት ወደ 4 ዓመት አካባቢ አንደኛዋ ልጅ ተለይታናለች በሞት። ከዛ ውጭ 18ታችን አለን።
በጣም ትልቅ መታደል ነው። 25 ዓመት ረዥም ጊዜ ነው። በህይወት መቆየት በራሱ በጣም ትልቅ ጸጋ ነው።
ያው እንደምታያቸው አብዛኛው ጎረምሳ ጎረምሳ እንደመሰለ።
አዎ፣ እኔ የተማሪዎቹ ሲገርመኝ ጭራሽ አስተማሪው በራሳቸው ገና በጣም ደስ ይላል። እኔ እንደውም እሺ ለአስተማሪው እንስጥና እድሉ።
ጋሽ በቄ እንዴት ነው በተለይ ልጆችን በእንደዚህ አይነት ሁኔታ ድጋሚ ከዚህ ሁሉ ዓመታት በኋላ ማግኘት?
Yeah፣ በጣም ለነገሩ ሁሌም አብረን አለን። እንዳለችው መጀመሪያ በህይወት መቆየት ትልቅ achievement ነው። ከዛ በኋላ ደግሞ ከሙያ ሳትለያይ መጀመሪያ 20ዎቹም ሲገቡ 20 ሰዎች ዝም ብሎ ሰዎች አይደሉም። 20 ምርጥ ሰዎች ማለት ከመላ ኢትዮጵያ እዛ ከፍተኛ ትምህርት የስነ ጥበብ ትምህርት ለመማር የሚመጡት ከብዙ ሺዎች መሀል ፈተና serious የምር ፈተና 6-7 ሳምንት ተፈትነው የገቡ የምርጦች ምርጥ ናቸው። ከዛ ውስጥ አንድ ሰው አይሰራም ማለት እንደ ፓርላማ ውክልና ውሰደው ስንት ሚሊዮኖች ከሰሩ እንደማለት ነው። School of life ነው። ህይወትህን ነው የምትለውጠው። ልክ ሃይማኖት ከመለወጥም በላይ ነው። አስተሳሰብህን፣ አነጋገርህን፣ አመለካከትህን፣ አሰራርህን፣ የህይወት መንገድን ሁሉ ነው የምትለውጠው። እዛ ውስጥ የምትገባውም አንዴና forever ነው። ከዛ ለዘላለም ነው እዛ ውስጥ የምትኖረው። ምን ማለት እንደሆነ እሱን ይናገሩ።
መልካም፣ እሺ። አርፋጅ የነበረ የዛ ክፍል ተማሪ እንዳለ መረጃ አለኝ። ስለዚህ እሱም በመጠቆም
አይን ወደኋላ አቅጣጫ እየጠቆመ ነው። በእርግጥ ስም አልጠራም እንጂ።
አይ፣ አይቀየመኝም። ለመሰለ ማርፈድን ያስተማረኝ እሱ ስለሆነ ማለት ነው። እና ማንነቱን ያው ራሱ ቢናገር ቀጥሎ ይናገራል ራሱ። እና ለመሰለ ትምህርት ቤቱን ከኛ ቀድሞ ያወቀ ተማሪ አለ። አባቱ በጣም የተከበሩ አስተማሪያችን። ይሄ batch እድለኛ batch ነው። እድለኛነታችን በመሰለ እነ በቀለን ያስተማሩ አስተማሪዎች አስተምረውናል። ለእኔ ብዙ ነገር ያስተማረኝ በጥሩም በመጥፎ ሁሉም ነገር የኔ mentor የነበረው ቴዎድሮስ ታደሰ ማመጫ ነው እና በጣም ማከብረው ጥሩ ሰዓሊ፣ ብዙ ነገር አይኔ እንዲበራ ያደረገኝ ቴዎድሮስ ታደሰ ማመጫ ነው። በጣም ደስ የሚሉ ነገሮች እንዳሉት ሁሉ ለውጥ የነበረበት ጊዜ ስለነበር የ material እጥረት፣ ብዙ ነገር challenge ኦችም ነበሩት፣ ፍቅርም ነበር።
መስማት የተሳነው ወንድማችን ደግሞ በመካከላችን አለ። እሱም ሰዓሊ ነው። ስሜቱን እንጋራ። ምን ተሰማህ?
ለ25 ዓመታት ተገናኝተን አናውቅም። ከ25 ዓመታት በኋላ ድጋሚ ስለተገናኘን በጣም ደስ ብሎኛል። ዛሬ ብዙ ተጠፋፍተን የነበርን ሰዎችን አግኝቻለሁ። በጣም ደስ ብሎኛል። ለምሳሌ መምህር በቀለ። በቀለ አስተማሪም ነበር። ስላገኘሁት በጣም ደስ ብሎኛል። ሁሉንም ስላገኘኋቸው እጅግ በጣም ደስ ብሎኛል።
ደስ ይላል በጣም።
የተለያየ ምንድን ነው ስሙ የአካል ጉዳት ያላቸው ተማሪዎች በብዛት ይገቡ ነበር። የጦር ኃይሎች ለምሳሌ ከፖሊስ ሰራዊት፣ ከባህር ኃይል፣ ከአየር ኃይል ባለስልጣን ሁሉ የነበረው ያን ጊዜ የወሎ ገዢ፣ የኩባ አምባሳደር፣ የኢሰፓ ማዕከላዊ ኮሚቴ የነበሩ ተማሪዎች እኛ ጋር የተመረቁ አሉ። እንደገና ደግሞ እንደ ተስፋዬ ያሉ ወይ ከአይን በስተቀር ሌሎቹ አካላቶቻቸው የጎደሉ፣ ነገር ግን ለምሳሌ ጆሮ መናገርና መስማት ባይኖር የ observation፣ የመገንዘብ፣ የማስተዋል፣ grasp የማድረግ power ኣቸው ከፍተኛ ናቸው። ከብዙ እኛም ክፍል ለምሳሌ ነበሩ ሁለት እና graphic ክፍል ውስጥ እነዚህ expressive የሆኑ እንደ illustration አይነት ነገሮች፣ caricature ኦች የመሳሰሉትን በመስራት እኛ እንሰማለን፣ እናያለን። ነገር ግን እነሱ ከኛ የበለጠ ጊዜውን የደርግ ጊዜ ተማሪዎች ሆነን እንግዲህ የጊዜውን መንፈስ የሚታማውን ታይቶ የማይነገረውን ነገር እንዴት አድርገው express እንደሚያደርጉት ልነግር አልችልም። የመገንዘብ power ኣቸው በጣም ከፍተኛ ነው።
አላችሁ አንድ መረጃ ደርሶኛል። ሰዓሊ ሆኖ መሳል የማይፈልግ ሰው ነው ሲባል ሰምቻለሁ።
ሰዓሊ ሲሳል የሚል አንድ ፕሮግራም ይኖረናል።
ያው distort አድርገውታል። Distort ማድረግ ያው ሙያው ላይ አንድ character ነው። Distort ማድረግ አዎ አለ። ምንድነው
ራስን አስተዋውቀን ብንጀምር።
መስፍን መብራቱ እባላለሁ። ያው ከዘጠናዎቹ ተመራቂ አንዱ ነኝ። አዎ አሁን ያሉት ያው ትንሽ እውነትነት አላት። ምንድነው ያው self portrait አለ የምንሰራራው class ኡ አንዱ ጥናት ዘርፍ እሱ ነው። እናጠናለን drawing እና በዛ ወቅት ላይ እርስ በርስ በምንሳሳል ወቅት ልክ እኔ እንደምሳል ሳስበው በቃ አቁነጠንጣለሁ። ልክ ቀጥ በል እና ቁጭ በል ወይ ደግሞ ቁም በተባሉ ሰዓት ያ ነገር ይገባኝና በቃ አይኔም ይርገበገባል፣ መንቀሳቀስ ጀምራል። አሁን አልወድም በቃ ያን ነገር ወይ ሳይታወቅ ብሳል ኖሮ ብዙም ችግር አልነበረም። ልክ እንደምሳል ሳቅና ልክ አንድ ሰው ሊስለኝ ገና እንደዚህ ራሱን እየቀረጸ ምን ያን ልክ ሲያየኝ ያኔ በቃ በቁነጥነጥ ጀምራለሁ በቃ እና ያን ነገር ስለማቀው ነው መንቀሳቀስ እንደሌለብኝ ሲገባኝ ሰውነቴ ይንቀሳቀሳል።
ምናልባት መስመር ይበዛዋል እና character ኡም ሊጋነን ይችላል። ያንን ያለመፈለግ ነገር ይኖራል።
ቁጥር ነው የሚወጣው።
አዎ፣ ጥሩ example ይሄ ነው። ይሄ ሁለተኛ ዓመት ላይ የመጀመሪያ painting ኣችን ነው።
ያ ስዕል አንተ ነህ?
ያኔ
ማን ነበር ሰዓሊ? በጣም ይገርማል።
ራሱ self portrait ነው።
አሃ፣ የራስ ምስል።
ከ life size በላይ ነው።
የዚህ ስዕል ታሪክ ሁለተኛ ዓመት ተማሪ ሆነን ዳዊት በጣም ቀጫጫ በጣም እንትን ነበርና ይሄን self portrait ሁላችንም ሳሉ ተብለን ዳዊት ይሄን ስዕል ስሎ መጣ። ዳዊት ትንሽ ቀጫጫ ምናምን ነበር እና ስሙ ዳዊት ነው። ይሄኛው ግን ዳዊት አይደለም ጎልያድ ነው ተባለ እና ይሄ ስም እስካሁን ድረስ 25 ዓመት ዳዊት ጎልያድ የሚለውን ስም በዚህ painting አግኝቶታል እና ጎልያድ የሚለው ይመስለዋል። ዳዊትን አለው፣ character ኡ አለ፣ ግን አግዝፎታል፣ ምኞቱን ሰርቶታል።
እሺ፣ ገዛኸኝ ኑርጋ እባላለሁ። እኔም ከዚሁ ከ19 batch አንዱ ነኝ። ከ graphics department ነው የተመረቅነው።
ብዙዎቻችሁ ይመስለኛል ሙያችሁ ያገናኛል እና 25 ዓመትም ረዥም ቢሆንም ትገናኛላችሁ።
ብዙ አዎ፣ ለእኛ በጣም አጭር ነው። በየጊዜው ስለምንገናኝ ብዙዎቻችን እንገናኛለን። በ group ይሁን እንጂ ሌላው በ social media ትገናኛለሽ። አሁን ባመጣው እንትን
ዝምታ ሰፍኗል። ያኔ class ውስጥም እንደዚህ ነበሩ ዋናዎቹ ረባሾች።
ማዳመጥም ለመድ ነው።
በጣም አሪፍ ጊዜ እድሜ። እስቲ ራስን አስተዋውቀንና።
ኑሮ አበጋዝ ነኝ። የ1990 ምሩቅ ነኝ። አንዳንድ ከዛ ጊዜ ማስታወሳቸው ነገሮች አሉ። አንደኛው ትዝ ይለኛል፣ second year ታደሰ በኪዳኔ ፋንታ anatomy ሊያስተምረን ገብቶ model drawing ሰራ እና ያ ሞዴል እኔ የሰራው ስዕል ቆንጆ ነው፣ ግን እንዲህ ጠመዘዝ ብሏል እና አየውና ይሄ በጣም ጥሩ drawing ነው፣ ግን ምንድን ነው እንደዚህ እንደ ውሻ ጥምም ያደረገው ነገር አለና ስዕሉን አይቶ ቀኝ አይኔን አየው። ስዕሉን አይቶ ቀኝ አይን አየና ቀኝ አይንህን ያማሃል ማለት ነው። ይሄ drawing የሚያሳየው ቀኝ አይን እንዴት አወክ? በቃ miracle ሊሆን ነው እና እንዴት አወክ ምናምን መነጽር እኮ አለኝ። እንዴ መነጽርን አድርገህ ስራ እንጂ ቀኝ አይናቸውን የሚያማቸው ወደዚህ ያዘነብላል ምናምን ብሎ በቃ ሐኪም ነው የሆነብኝ። እና እውነት ነው።
እውነት ነው ግን።
ስዕሉን እያዩ ሰፈራችንን ይነግሩን ነበረ። መርካቶ ያደገ ከሆነ፣ በዛ ሰፈር የሚያልፍ ከሆነ እያንዳንዱን ነገር ከስዕሉ ጋር character ሰጥተው ይናገሩ ነበር እና ትክክል ነበሩ። እና እሱ አሁን ቴዲ ማመጫ አንዳንዴ እሳቸው እኮ ከኋላ አይን አላቸው። አንድ ቀን blackboard ላይ እየጻፉ ዝም ብዬ ሳያቸው እንዲህ ብለው እንዲህ እንዲህ ያሉ እኛ በጣም የሚደንቅና የሚገርም ጊዜ ነበር እና በጣም ቆንጆ ጊዜ ነው።
ሰዓሊና ቀራጺ ቴዎድሮስ ታደሰ ማመጫ እባላለሁ። ያው አባቴ በቄን አስተማረው፣ በቄ ደግሞ እኛን አስተማረ። እንዲህ እንዲህ እያለ ነው እንግዲህ ቅብብሎች ነው። እና እንግዲህ በ25 ዓመት ውስጥ ይኸው እንግዲህ ስንገናኝ አዲስ ነገር ነው። Class ውስጥ ዘላለም የሚባል ልጅ አለ። ኑሩም በጣም ቅርብ የሆኑ ጓደኛሞች የሰራነው ስራ አስገራሚ አስገራሚ ነገሮች ሰርተናል። ከማረሳው ነገር ለብቻ የሰራሁት ለሱ ማለት ነው፣ ቀለም second year ላይ ተሰጠን እና ጥቁር ቀለም እንዳትጠቀሙ እየተባለ ሁሌ ተነግሮን በቃ ጭንቅላታችን አምኖታል። የሁሉንም ቀለም አንዳንድ ተቀበልኩና እንትኑን ጠቀለልኩና color color አለባት ጥቁሩን ቀለም ለሱ ሸጥኩለት። ከዛ ከእያንዳንዱ ተማሪ አንዳንድ ተቀብዬ ማለት ነው። ከዛ ሲከፍተው ጥቁር ነው። አሁንም ሲከፍተው ጥቁር ነው። ግን የተለጠፈው paper ኡ ከላይ color የተለያየ ነው። ከዛ በኋላ በቃ በጣም ተናደደ። እኔ ሄጃለሁ።
ስንት ብር ነበር ግን የሸጠልህ?
የዛ ጊዜ ሜሊስ የሚባል ቀለም ነው oil 25 ብር ነበረ። ያው ቀንሽለት ነው።
ከ25 ዓመት በፊት ምን ያህል ዋጋ ነበር?
ፊርማ እትዬ አበሩ እትዬ የሚያቀርቡ እሳቸው ጋር ምግብ በፊርማ ይበላሉ።
ምግብ
አስተማሪዎቻችን ከደሞዛቸው ላይ የሚፈርማ እና ያው የሰዓሊ ነን እና የአስተማሪ ደሞዝ ማየት እና ደሞዝ ሳይሆን ፊርማ ማየት እንችላለን እና የከሌ ፊርማ ላይ እየፈረምን እንበላለን እና 15 ብር የሚያደርሰን የዛኔ ነው።
ጋሽ በቄ፣ የጋሽ በቄ ስንት ቀን የተፈረመው? ስንት ቀን የተፈረመው የጋሽ በቄ ፊርማ?
አይ እኔ እዛ ጋር አልነበር፣ ብዙ እኔ ከሩቅ ነበር መጣውና anyway አንድ ነገር ላስታውስ። ቅድም ስለ ማርፈድ ካወራሽ ለጨዋታ ያህል ነው እንጂ ማርፈድን በሚመለከት የስነ ጥበብ ትምህርት ቤት ሌሊቱን ሁሉ ይሰራል። በሁለት ተገብቶ በስድስት የሚወጣበት፣ በሰባት በዘጠኝ አይደለም። ሁሉ እዛ ሲገባ ቅድም መጀመሪያ የነገርኳችሁ ህይወትን ለመለወጥ ከገባ በኋላ ተለውጦ የምታገኝበት ቦታ ነው። ስለዚህ ሰዓትና ቀን፣ ወር፣ ዘመን በፍጹም የስራሽን ዲሲፕሊን አይወስነው። ሰዓሊ ማለት የ attitude ለውጥ ማለት ነው። Attitude ኡ የተለወጠ ሰው attitude ኡ ከተለወጠ ሰው ጋራ ነው እንትኑ ግብ መግባባት ያለው። እነዛ ሰዓሊዎች የሚሏቸው እኮ እኔ ከነሱ ጋራ ብዙም እንትን የሚል ሰው ብዙ ያጋጥመሃል። Maybe ብለህም እንደሆነ አላውቅም። ለምን መሰለህ? የአስተሳሰብሽ መንገድ ስለማይገጥም ነው። የዚህ አይነት አስተሳሰብ የሰው ልጅ ሁሉ ቢኖረው ጥሩ ነው። በዚህ የተነሳ ህይወቱ ተለውጦ እዛ የገባ ሰው ሁለት ገባ፣ 12 መጣ፣ ዘጠኝ መጣ፣ that's not the question።
እዚህ ያሉት አስተማሪዎች እንትን እንደ saint ስለምናያቸው፣ እንደ ቅዱስ በአንዴ ለማሳየት እንፈራለን። እና እዛ ደግሞ አትክልተኛ ጋሻ እያሉ አሉ፣ ማሞ ጋሻ ቸግረው ምናምን፣ እነሱ ራሱ ስለ drawing ያውቃሉ። ለበቀለ ከማሳየታችን በፊት ለጋሽ ማሞ ጋሻ ቸግረው እናሳያቸውና ይሄ ብርሃንና ጥላው ተዛብቷል ይሉናል እና ስለ መስመር ይነግሩናል።
ስለዚህ ትምህርት ቤቱ የአስተማሪና ተማሪ ብቻ ሳይሆን አጠቃላይ ማህበረሰብ
አንደኛ ዓመት ገብተህ እስከ አራተኛ ዓመት ስትወጣ መጀመሪያ ተማሪ ትሆናለህ፣ ከዛ ጓደኛ ትሆናለህ፣ ከዛ ቤተሰብ ትሆናለህ። Process ኡ ይሄ ነበር። ሁላችንም ያደግንበት እስካሁን ያልተለያየንበትም reason ይሄ ነው።
ሁሉም ሰው ትርጉም ባለው ረዥም ጉዞ ውስጥ፣ ረዥም ኑሮ ውስጥ መቆየት ጥረታችሁን የሚያሳይ ነው። እግዚአብሔር ይመስገን ገና እንኖራለን። እሱን ዘፈን ትለቁታላችሁ። እንኖራለን ገና ነው።
እኛም በጣም ደስ ብሎናል። እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ።
ይሄኛውን ደግሞ አንድ ላይ ወደዚህ
ግቡ ግቡ ግቡ። በዚህ በተለየው ቀናችሁ በእውነት ስለጋበዛችሁን ስለተገኘን በጣም ደስ ብሎናል።
በዛ ጊዜ ተሰብስበን ሁላችንም የ graphics ኡም painting ኡም sculpture ኡም ተሰብስበን አንድ room ነው የምንሰራውና በዛ ወቅት የነበረው ውይይት፣ ቀልዱ፣ ተረቡ ምኑ ምኑ በጣም ደስ ይል ነበርና አንዳንዴ ጋሽ ሞገስ የተለየ character ይዘው ይመጣሉ። ስንስላቸው በቃ ያወራሉ፣ ድንገት ይነሽጣቸውና ታሪካቸውን ያወራሉ። በቃ ከበፊት ጀምሮ ያለውን እና ጭንቅ ይለናል ስንሰራ፣ ጭንቅ ይለናል ስንል እየሰራን ስለሆነ ስለሚንቀሳቀሱብን ነውና ምን እናደርጋለን? ጋሽ ሞገስ አፎት ላይ ነኝ እንላቸዋለን። ይህ ስራ ነው፣ አፎት ላይ ነው ያለሁት ስና እሺ እሺ ብለው ወደ ዝም ይላሉ። አዎ አፎት ጋር ደርሻለሁ። አዎ ወደ ዝም ይላሉ።
ይህን የመሰለ ጨዋታ ትዝታ ወደኋላ በጣም የሚገርም ነው።
በዘመኑ የነበርክ ያህል አልተሰማም?
በጣም በእድሜ ደረጃ ነበርኩ ማለት ይቻላል።
ቆንጆ ቆይታ ነበር።
ምናልባት ግን የሚያነሷቸው ነገር ያኔ የነበራቸውን የልጅነት ትዝታዎች፣ መተራረቦቹ ምናምን ስትሰሚ
ያስመኛል።
አዎ እንግዲህ እንደዚህ ያሉ ልዩ የሆኑ ቀናቶች ላይ መገኘት አናቆምም፣ እንቀጥላለን። አሁን ደግሞ በቀጣይ እንግዲህ ከዚሁ መንፈስ ላለመውጣት ዲጄ ቢኒ ደግሞ በሙዚቃው ፈታ ያደርገናል።